ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ዘገባዎች ተመልሼ መጥቻለሁ። በሰዓት የምንመለከታቸው በትናንትናው ዕለት እንግዲህ የዘ ዴሊ ሜል ዘጋቢ የሆነው ሉዊስ ስቲል ከአንፊልድ ኢንዴክስ ጋር ቆይታ አድርጎ ነበር። በዚህ ቆይታውም እንግዲህ ሁለት ትልልቅ ነጥቦችን ማንሳት ችሏል። እነዚህም ነጥቦች እንግዲህ አንደኛው የሮድሪጎ ካምፕ ወይም ተወካዮች እንግዲህ ሮድሪጎን ለሊቨርፑል አቅርበው ነበረ። ነገር ግን ሊቨርፑሎች ጥያቄውን ውድቅ አድርጓል ብሎናል። እንደዚሁም ደግሞ ብራይተኖች ጆ ፔድሮን ለሊቨርፑል አቅርበው ነበር እንዲያዘዋውሩት። ይህንንም ጥያቄ እንግዲህ ሊቨርፑሎች ውድቅ አድርጓል። እነዚህን በዋነኝነት የምንመለከት ይሆናል። ከዚህ በተጨማሪም እንግዲህ በትናንትናው ዕለት የተደረጉ የሀገራት ጨዋታ አለ። እንደዚሁም በዛሬው ዕለትም የሚደረጉ አሉ። እነዚህን እንግዲህ የምንመለከት ይሆናል። በቆይታችን እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑም በአክብሮት እጋብዛለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያ የምንመለከተው በትናንትናው ዕለት የተደረጉ የተለያዩ የሀገራት ጨዋታን ይሆናል። በመጀመሪያ የምናየው ጀርመን ከኖርዘርን አየርላንድ ጋር ያደረገችውን ጨዋታ ይሆናል። በዚህ ጨዋታ እንግዲህ ጀርመን ኖርዘርን አየርላንድን እንግዲህ 3-1 በሆነው ውጤት ማሸነፍ ችላለች። በዚህ ጨዋታ ላይ እንግዲህ ፍሎሪን ቪርትስ እና እንደዚሁም ደግሞ ኮነር ብራድሌ መሳተፍ ችሏል። ሁለቱም እንግዲህ ጨዋታውን ሙሉ 90 ደቂቃ መጫወት ችለዋል። በጨዋታው ላይም እንግዲህ ፍሎሪን ቪርትስ ድንቅ የሚባል እንቅስቃሴን ማድረግ ችሏል። በጨዋታው ላይም እንግዲህ እንደ ፉትሞብ ዘገባ ከሆነ እንግዲህ 8.4 rating ተሰጥቶት የጨዋታው ኮከብን በመባልም ተመርጧል። እንደዚሁም ደግሞ ኮነር ብራድሌ በተቃራኒው 6.9 ብቻ ነበር ማምጣት የቻለው። ፍሎሪን ቪርትስ እንግዲህ ቅድም እንዳልኳችሁ ድንቅ የሚባል እንቅስቃሴን ማድረግ ችሏል። ባደረገው 90 ደቂቃ እንግዲህ 87% accurate pass ማድረግ ችሏል። ሶስት chance ኦችን create ማድረግ ችሏል። ሁለት shot ኦችን መሾት ችሏል። Shoot accuracy ውም እንግዲህ 100% ነው የነበረው። ሁለቱም on target ነው የነበረው። ግብም እንግዲህ ከቅጣት ምትም ማስቆጠር ችሏልና ትናንትና ለጀርመን ብሔራዊ ቡድን እንግዲህ ድንቅ የሚባል እንቅስቃሴ ማድረግ ችሏል። ሰሞኑን እንግዲህ በጣም እየተተቸ የነበረ ተጫዋች ነው። በተለይ ደግሞ ወደ ሊቨርፑል ከተዘዋወረ በኋላ ቶሎ rhythm ውስጥ ሊገባ አልቻለም። በእርግጥ የተለያዩ ምክንያቶች አሉ። አንደኛው ምክንያት ምንድን ነው? ገና ለሊቨርፑል ሲጫወት እንግዲህ ብዙ ጨዋታዎችን አላደረገም። ከቅድመ ውድድር ዝግጅት ጨዋታዎች በኋላ እንግዲህ የኮሚኒቲ ሽልድና ሶስት የፕሪሚየር ሊግ ጨዋታዎችን ብቻ ነው ያደረገውና ብዙ መዋሃድ ይቀረዋል። ሊቨርፑል እንደ team ም እንግዲህ መዋሃድ ይቀረዋል። ምክንያቱም እንግዲህ ከ11ዱ ተጫዋቾች አራቱ አዳዲስ ናቸውና እንደዚህ በሚሆንበት ሰዓት እንግዲህ የመዋሃድ ጊዜ ይፈልጋልና በዛ ምክንያትም እንግዲህ ጥሩ የሚባል ጨዋታን አይደለም እየተጫወተ ያለው። በእርግጥ ከኳስ ውጭ እንግዲህ የሚያደርጋቸው እንቅስቃሴዎች ሊቨርፑሎች ጎሎችን እንዲያስቆጥሩ እየረዳ ነው የሚገኘው። ነገር ግን አይን ውስጥ የሚገባ እንቅስቃሴ እስካሁን አላደረገም። ግን ከጨዋታ ጨዋታ እንግዲህ የተሻለ ተጫዋች እየሆነ ነው። በተለይ ደግሞ የአርሰናሉን ጨዋታ ከተመለከትን second half ላይ በጣም ጥሩ የሚባል እንቅስቃሴ ማድረግ ችሏል። የተለያዩ chance ኦችን create ማድረግ ችሏል። ለሳላም እንግዲህ የተለያዩ pass ኦችን ሲያደርግ ነበር። ነገር ግን ሳላ በዛ ጨዋታ ላይ እንግዲህ ጥሩ አልተንቀሳቀሰም። ኳሶችን control ም ሲያደርግ አልነበረም እና በዛ ምክንያት እንግዲህ እነዛ chance ኦች ወደ ግብነት ሳይቀየሩ ቀርቷል። በትናንትናው ዕለትም እንግዲህ ከጀርመን ብሔራዊ ቡድን ጋር መጀመሪያ አካባቢ እንግዲህ ጥሩ አይደለም የነበረው። ነገር ግን ከደቂቃ ደቂቃ እንግዲህ የተሻለ መጥቶ የጨዋታው ኮከብም መባልም ችሏል። ሌላኛው የተደረገው ጨዋታ ስንመለከት ደግሞ ጆርጂያ ከቡልጋሪያ ያደረገችው ጨዋታ ነበረ። ትናንትና እንግዲህ ጆርጂያ 3-0 በሆነው ውጤት ማሸነፍ ችላለች። ማማርዳሽቪሊም እንግዲህ clean sheet ማስመዝገብ ችሏል። በጨዋታው ላይም እንግዲህ 7.9 rating ም ተሰጥቶታል። ሌላኛው ደግሞ ኔዘርላንድን ከሊቱዌኒያ ጋር የተገናኙበት ጨዋታ ነበረ። በዚህ ጨዋታ እንግዲህ ኔዘርላንዶች 3-2 በሆነ ውጤት ማሸነፍ ችሏል። በዚህ ጨዋታ ላይ እንግዲህ ቨርጅል ቫንዳይክ እና ኮዲ ጋክፖ ሙሉ 90 ደቂቃ ሲጫወቱ፣ ግራቨንበርች በአንጻሩ ግን ምንም አይነት ደቂቃ መጫወት አልቻለም። ይህ እንግዲህ ተጫዋቹን ለማሳረፍ በሚል ነው እየተባለ የሚገኘው። ስለዚህ አዲስ ነገር የለም። ለተጫዋቹም ጥሩ እረፍት ያገኘበት ጨዋታ ሆኗል። ጨዋታውንም ቅድም እንዳልኳችሁ 3-2 ሲያሸንፉ ቨርጅል ቫንዳይክ 7.1 እንደዚሁም ደግሞ ኮዲ ጋክፖ 8.6 rating ተሰጥቷቸዋል። ኮዲ ጋክፖ እንግዲህ በጨዋታው ላይ አንድ assist ማስመዝገብ የቻለ ተጫዋች ሆኗል። ሊቨርፑል ተጫዋቾች የተሰለፉባቸው ጨዋታዎች እንግዲህ እነዚህን ይመስላሉ። ከዚህ በተጨማሪም ግን አንዳንድ አስደናቂ የሚባሉ ጨዋታዎችን ተመልክተናል። አንደኛው ቱርኪ ከስፔን ጋር ያደረገችውን ጨዋታ ስፔን 6-0 በሆነ ውጤት ማሸነፍ ችላለች። እንደዚሁም ደግሞ ኖርዜን መቄዶኒያ ሊችተንስታይንን ከ5-0፣ ቤልጅየም ደግሞ ካዛኪስታንን 6-0 በሆነ ሰፋፊ ውጤቶች እንግዲህ ማሸነፍ ችሏል። በዛሬው ዕለትም እንግዲህ የተለያዩ ጨዋታዎች ይደረጋሉ። አንደኛው ጨዋታ ኮሶቮን ከስዊድን የሚያገናኝ ጨዋታ ሲሆን ይህም ጨዋታ 3 ሰዓት ከ45 ላይ ይደረጋል። በዚህ ጨዋታ እንግዲህ ምናልባት አሌክሳንደር ኢሳክ ትንሽ የመጫወቻ ደቂቃ ሊያገኝ የሚችልበት እድል አለ። ሌላኛው ጨዋታ ደግሞ ቤላሩስ ከስኮትላንድ፣ በዚህ ጨዋታ ላይ ደግሞ አንዲ ሮበርትሰን የሚሰለፍ ይሆናል። እንደዚሁም እስራኤል ከኢጣሊያ የምታደርገው ጨዋታ አለ። ምናልባት ዛሬ ጆቫኒ ሊዮኔ መጫወቻ እድልም ሊያገኝ የሚችልበት እድል አለ። እነዚህ እንግዲህ ዛሬ የሚደረጉ ጨዋታዎች ናቸው ማለት ነው። በመቀጠል የምንመለከተው ደግሞ የኢትዮጵያ የእግር ኳስ ፌዴሬሽን እንግዲህ ለፊፋ ቅሬታውን አቅርቧል። ዋሊያዎቹ እንግዲህ ከግብጽ ብሔራዊ ቡድን ጋር ያደረጉትን ጨዋታ ተከትሎ ፌዴሬሽኑ ለፊፋ ክስ ማቅረቡ ባወጣው መግለጫ እንግዲህ ገልጿል። የኢትዮጵያ የእግር ኳስ ፌዴሬሽን እንግዲህ የግብጽ ብሔራዊ ቡድን ፍጹም ቅጣት ምት ባገኘበት ሰዓት ግብ ጠባቂውን እንግዲህ አቡበከር ኑራን የሚሸፍን ሊረብሽ የሚችሉ መብራቶች አይኑ ላይ ሲያበሩበት ተመልክቷል። እንደዚሁም ደግሞ ከዚህ በተጨማሪ በጨዋታው ወቅት ለማየት እንደተሞከረው እና በምስሉ ላይ እንደተያያዘው የፊት መስመር ተጫዋች በሚያጠቁበት ጊዜ ድርጊቱ በተደጋጋሚ ሲፈጸም ነበረ፣ የኢትዮጵያ አጥቂዎች ላይ ማለት ነው። የግብጽ ብሔራዊ ቡድን ደጋፊዎች ይህ ድርጊት በተደጋጋሚ ጊዜ በተለያዩ ጨዋታዎች ላይ ሲያደርጉትም ተስተውሏል። ፊፋ በስቴዲየሙ ቁጥጥር ሕግ ደንብ መሰረት ተንቀሳቃሽ መብራቶች ወይም ደግሞ laser pointer ወደ ስታዲየሙ ይዞ መግባትም ይከለክላልና ይህንንም ሕግ አላከበሩም ብሏል። በተጨማሪም እንግዲህ የኢትዮጵያ ብሔራዊ ቡድን መዝሙር ሲዘመር ተገቢ ያልሆነ ድርጊትና ክብር የሚነካ ተግባር መፈጸሙን በግል ፌዴሬሽኑ ለፊፋ ቅሬታ አቅርቧል። እናም ፊፋ እንግዲህ ከኢትዮጵያ እግር ኳስ ፌዴሬሽን የቀረበለትን ክስ ተመልክቶ እንግዲህ በቀጣይ ጥቂት ቀናት ውስጥ መፍትሄ ወይም ደግሞ የሚያስተላልፈው ውሳኔ ይኖራል ተብሎ ይጠበቃል። ይህ ድርጊታቸው እንግዲህ ተገቢ አይደለም፣ ነገር ግን ደግሞ የምንጠብቀው ነው። ምክንያቱም እንግዲህ ኢትዮጵያና ግብጽ አሁን ላይ ያሉበትን ሁኔታ ሁላችንም እንረዳለን። ከጨዋታው በፊት እንግዲህ በጥቂቱ ለመጥቀስ ሞክሬላችሁ ነበረ። በተለይ ደግሞ በአባይ ግድብ ዙሪያ እንግዲህ ግብጾች ያላቸው ቅሬታ አለ። ከዚህ በፊትም እንግዲህ እንደዚህ አይነት ተደጋጋሚ ነገሮችን ሲያደርጉ ነበር። እንደምታስታውሱት እንግዲህ ከጥቂት ዓመታት በፊት ኢትዮጵያ ወደዛ ወደ ግብጽ ብቻም ሳይሆን ወደ የአፍሪካ አረብ ሀገራት የሚባሉ አሉ አይደል፣ ወደ ሞሮኮ፣ ወደ ቱኒዚያ ምናምን በሚሄድበት ሰዓት ሁሌ የሚጉላላበት አጋጣሚዎችን ተመልክተናል። ዋናው ብሔራዊ ቡድን ብቻም ሳይሆን ክለቦችን በሚሄዱበት ሰዓት እንግዲህ በስነ ስርዓት አይቀበሏቸውም እና ይህ ድርጊት እንግዲህ አዲስ አይደለም ለኢትዮጵያ ብሔራዊ ቡድን። ነገር ግን ደግሞ አሁን ያለው ሁኔታን ደግሞ ተመልክቶ ቢያንስ ቢያንስ የብሔራዊ ቡድኑ መዝሙር ሲዘመር እንግዲህ ጸጥ ማለት ነበረባቸውና ክብር የሚነካ ተግባርን የፈጸሙት። በሜዳችን የመልስ ጨዋታ ቢኖር ኖሮ ምናልባትም ያንን ብድር የምንመልስበት ይሆን ነበረ። ነገር ግን ደግሞ በሀገራችን ምንም አይነት ጨዋታ ስለማይደረግ እንግዲህ ያንን ነገር ማድረግ አንችልም ማለት ነው። በቀጥታ እንግዲህ ወደ ዋናው ርዕሶቻችን የምንገባ ይሆናል። በመጀመሪያ እንግዲህ ጆ ፔድሮን የተመለከተውን ዘገባ ይሆናል። እንግዲህ ቅድም እንዳልኳችሁ ዘ ዴሊ ሜል ላይ የሚዘግበው ሉዊስ ስቲል እንግዲህ ከአንፊልድ ኢንዴክስ ጋር ቆይታ አድርጎ ነበርና በዚህ ቆይታውም እንግዲህ ስለ ጆ ፔድሮ ያነሳው ነጥብ አለ እና ባነሳው ነጥብ ምንድን ነው ያለው? የዝውውር መስኮቱ ከመዘጋቱ በፊት ወይም ደግሞ ወደ መጀመሪያዎቹ አካባቢ እንግዲህ ብራይተኖች ይህንን ተጫዋች ለሊቨርፑል አቅርበው ነበረ ብሎናል። የብራይተን CEO የሆነው እንግዲህ ፖል ባርበር ሊቨርፑሎችን ይህን ተጫዋች እንዲገዙ ጥያቄ አቅርቦላቸው ነበረ እና ነገር ግን ሊቨርፑሎች ይህንን ጥያቄውን ውድቅ አድርጉበታል። በእርግጥ እዚህ ጋር ሁለት የሚነሳ ነገር አለ። አንደኛው ከምርም ለሊቨርፑል ለመሸጥ ስለፈለገ ወይም ደግሞ ከዚህ ተጫዋች ገንዘብም ለማግኘት ስለፈለገ በሚል ማለት ነው። ሁለቱም አንድ ላይ ስለሚያያዙ ማለት ነው። ሌላኛው ደግሞ እንደ ማሻሻጫ ሊቨርፑልን ተጠቅመውበታል ነው እየተባለ የሚገኘው። እንደሚታወቀው እንግዲህ ሊቨርፑልን የሚያክል ክለብ ይህንን ተጫዋች ከፈለገ ሌላ ክለብ ሲመጣ እንግዲህ ከሊቨርፑል ጋር ነው የሚፎካከሩት። አሁን ለምሳሌ እንግዲህ ወደ ቼልሲ አምርቷል። ሊቨርፑል ይህንን ተጫዋች እፈልጋለሁ ብሎ ለብራይተን ጥያቄ ቢያቀርብ ኖሮ ምናልባትም ቼልሲ አሁን ላይ ለዚህ ተጫዋች ከከፈለበት ሂሳብ የበለጠም ሊከፍል የሚችልበት እድል ነበርና ብራይተኖች እንግዲህ የብራይተን CEO ሊቨርፑልን እንደ ማሻሻጫ ተጠቅሞበትም ሊሆን ይችላል እያለን ይገኛል ሉዊስ ስቲል በዘገባው። እንግዲህ የቼልሲ ዝውውር ከመሳካቱ በፊት ወይም ደግሞ ጆ ፔድሮ ወደ ቼልሲ ከማምራቱ በፊት ነው ግን ብራይተኖች ለሊቨርፑል ጥያቄ አቅርበው የነበሩት። ነገር ግን ሊቨርፑሎች ይህንን ጥያቄያቸውን አልተቀበሉም። ምክንያቱም እንግዲህ ሊቨርፑሎች በዚህ የክረምት ዝውውር መስኮት ሊያስፈርሙ የፈለጉት አጥቂ ሁለት አጥቂዎችን ብቻ ነው። አንደኛው ሂጎ ኤኪቲኬ ነው፣ ሁለተኛ ደግሞ አሌክሳንደር ኢሳቅን ነውና በዚህ የዝውውር መስኮት ሁለቱም ብቻ ነበረ ማስፈረም የፈለጉት። ስለዚህ ሁለቱም ስለተሳካላቸው የጆ ፔድሮ ወደ ሊቨርፑል የመምጣት ሂደት እንግዲህ ሳይሳካ ቀርቷል ማለት ነው። ምናልባት ግን ከሁለት አንዱ እንግዲህ ባይሳካ ኖሮ ይህንን ተጫዋች ለማምጣት ጥረት ሊያደርጉ የሚችሉበት እድል ነበረ ነው እየተባለ የሚገኘው። በተለይ ደግሞ መጀመሪያ ላይ እንግዲህ ሊቨርፑሎች ሂጎ ኢኪቲኬን ወደ ሊቨርፑል ከማምጣታቸው በፊት ሂጎ ኢኪቲኬ ወደ ኒውካስል ቢሄድ ኖሮ ምናልባትም እንግዲህ ጆ ፔድሮ ሊያስፈርሙ የሚችልበት እድል ነበረ። ነገር ግን ሂጎ ኤኪቲኬም አሌክሳንደር ኢሳቅም ወደ ሊቨርፑል ስለመጣ እንግዲህ ይህ ተጫዋች ወደ ሊቨርፑል እንዳይመጣ ሆኗል ማለት ነው። በእርግጥ ጆ ፔድሮ እንግዲህ በጣም ጥሩ የሚባል ተጫዋች ነው። ሊቨርፑልም ከዚህ ተጫዋች ጋር በሰፊው ስሙ ሲያያዝ ነበር። በተለይ ደግሞ ያለፈው የክረምት የዝውውር መስኮት፣ የ January የዝውውር መስኮት እንደዚሁም ደግሞ በዚህ የክረምት የዝውውር መስኮት መጀመሪያ አካባቢ እንግዲህ በተለይ ደግሞ ሂጎ ኤኪቲኬን ከማስፈረማቸው በፊትና እሱም ወደ ቼልሲ ከማምራቱ በፊት እንግዲህ ከሊቨርፑል ጋር ስሙ በስፋት ሲያያዝ ነበረ። ልጁ በጣም ጎበዝ ተጫዋች ነው። ነገር ግን አንዳንድ ጊዜ እንግዲህ ጉዳቶች ሲያስቸግሩት ነበር በብራይተን ቆይቶ። በቼልሲ ግን ጥሩ የሚባል ጅማሮን መጀመር ችሏል። ከክለቦች የዓለም ዋንጫ ጀምሮ የፕሪሚየር ሊጉም ከተጀመረ ጀምሮ እንግዲህ በጣም ጥሩ የሚባል እንቅስቃሴን እያደረገ ነው የሚገኘው። እንደውም አንድ የሆነ stat አይቼ ነበረ፣ በጀመረባቸው አምስት ጨዋታዎች አምስት የጎል involvement አለው የሚል አይቼ ያለውና ጥሩ የሚባል ጅማሮን ጀምሯል። በዛው ልክ ግን ሂጎ ኤኪቲኬም በሊቨርፑል ቤት ድንቅ የሚባልን ጅማሮ መጀመር ችሏልና ሊቨርፑልም የፈለገውን ተጫዋች አግኝቷል። ቼልሲዎችም የሚፈልጉትን ተጫዋች አግኝቷልና በዚህ ዝውውር እንግዲህ የሚከፋ ያለ አይመስለኝም። በተጨማሪም እንግዲህ ሉዊስ ስቲል ከአንፊልድ ዴክስ ጋር ባደረገው ቆይታ እንግዲህ ሌላ ያነሳው ነጥብ ምንድነው? ሮድሪጎን የተመለከተ ነው።
ሮድሪጎ እንግዲህ እንደሚታወቀው ስሙ ከሊቨርፑል ጋር መያያዝ የጀመረው አሁን ላይ አይደለም። ከ2017 ጀምሮ እንግዲህ ከሊቨርፑል ጋር ስሙ ሲያያዝ ነበረ። ሊቨርፑሎች በዛ ሰዓት እንግዲህ ይህን ተጫዋች ለማስፈረም ፍላጎት ነበራቸው። ነገር ግን እሱ እዛው በክለቡ አንድ ዓመት መቆየት ፈለገ። ከዛ በኋላ ሪያል ማድሪዶች መጡ። ሪያል ማድሪዶችም አስፈርሞታል እና በቅርቡም እንግዲህ ስሙ ከሊቨርፑል ጋር ሲያያዝ ነበር። በተለይ ደግሞ የአሌክሳንደር ኢሳቅ የዝውውር ሂደት የማይሳካ ከሆነ ይህንን ተጫዋች ሊያመጡት ይችላሉ ሲባል ነበረ። ነገር ግን ሊቨርፑሎች እንግዲህ ወደ መጨረሻ አካባቢ በተለይ ደግሞ ለአሌክሳንደር ኢሳቅ የመጀመሪያ ሂሳብ ካቀረቡ በኋላ፣ 110 ሚሊዮን ፓውንድ ለተጫዋቹ ካቀረቡ በኋላ ግን ሙሉ ለሙሉ ትኩረታቸውን ወደ አሌክሳንደር ኢሳቅ አዞሩ እንጂ ከመጀመሪያው ጀምሮ አሌክሳንደር ኢሳቅም ከኒውካስል ዩናይትድ መልቀቅ አልፈለግም ቢል ኖሮ ምናልባትም ሮድሪጎ ሊያመጡ የሚችሉበት እድል ነበረና አሁን ላይ እንግዲህ ሉሲ ስቲል እንደተናገረው ከሆነ የሮድሪጎ ካምፕ ራሱ ወይም ደግሞ የሮድሪጎ ተወካዮችም ሮድሪጎን ለሊቨርፑል አቅርበውት ነበረ። ሊቨርፑሎች ሮድሪጎን እንዲያስፈርሙ ጠይቀዋቸው ነበረ እያለን ይገኛል። በዚህ ሰዓት እንግዲህ በሪያል ማድሪድ ቤት እንግዲህ ተመራጭነቱ በጣም እየቀነሰ ነው የሚገኘው። በተለይ ደግሞ ዣቪ አሎንሶ ከመጣ በኋላ እንግዲህ ሮድሪጎ ብዙ ጨዋታዎችን እየጀመረ አይደለም። ምናልባትም እንግዲህ እስካሁን ድረስ አንድ ጨዋታ ነው በቋሚነት መጀመሪያ የቻለው፣ የላሊጋውን አንደኛው ወይ ሁለተኛ ጨዋታ ላይ ማለት ነውና በዣቪ አሎንሶ እንግዲህ ተመራጭ እየሆነ አይደለም። በዛም ምክንያትም እንግዲህ ከሪያል ማድሪድ ቤት ለመውጣት እንግዲህ እያሴረ ነበር ወይም ደግሞ ነገሮችን እያመቻቸ ነበረ። ከወጣም ደግሞ ወደ ሊቨርፑል ለመቀላቀል ነበረ ፍላጎቱና ሊቨርፑሎች እንዲያስፈርሙት ጠይቆ ነበረ። ነገር ግን ሊቨርፑሎች ይህንን ጥያቄውን ውድቅ አድርጎታል እያለን ይገኛል። ሊቨርፑሎች እንግዲህ ይህንን ጥያቄ ውድቅ ያደረጉበት የተለያየ ምክንያት ሊኖራቸው ይችላል። እንደኔ ግን በሁለት ዋነኛ ምክንያቶች ይመስለኛል። አንደኛው የዘንድሮ ያወጡትን ወጪ ስንመለከተው እንደሚታወቀው እንግዲህ በዚህ የክረምቱ የዝውውር መስኮት ሊቨርፑሎች ከ400 ሚሊዮን ፓውንድ በላይ አውጥቷል። በእርግጥ በሽያጭ እንግዲህ ከ200 ሚሊዮን ፓውንድ ቢያስገቡ ማለት ነው። በአጠቃላይ እንግዲህ 180 ሚሊዮን ፓውንድ አካባቢ ነው የተጣራ ወጪ ያወጡትና ሮድሪጎን እናስፈርም ቢሉ ለተጫዋቹ እንግዲህ ሪያል ማድሪዶች አነሰ ቢባል 60 ሚሊዮን ፓውንድ ይፈልጋሉ። እናም ሊቨርፑሎች ይህንን ተጫዋች በ60 ሚሊዮን ፓውንድ በትንሹ የሚገዙት ከሆነ የሊቨርፑል ወጪ እንግዲህ 500 ሚሊዮን ፓውንድ ወይም ደግሞ ግማሽ ሚሊዮን ፓውንድ ሊደርስ ይችላልና ይህ ሁላ በጣም ከፍተኛ ወጪ ነው የሚሆንባቸው፣ ሊያውም ደግሞ በአንድ የክረምቱ የዝውውር መስኮትና በዛ ምክንያት የሮድሪጎን ጥያቄ ሳይቀበሉ ቀርቷል ብዬ አስባለሁ። ሌላኛው እንደ ምክንያት የማስቀምጠው ደግሞ ከዚህ በፊት እንግዲህ ሉዊስ ዲያዝ ከሊቨርፑል መልቀቁ አይዘነጋምና ከለቀቀ በኋላ እንግዲህ ሌላ የክንፍ ተጫዋች ያመጣሉ ሲባል ነበረ። ነገር ግን አላመጡም። እንደ ምክንያት የተቀመጠው ደግሞ የሪዮ ንጉሆማን እድገት መገደብ አይፈልጉም በሚል ምክንያት ነውና ሪዮ ንጉሆማን እንግዲህ በዚህ ሰዓት ላይ በጣም ብዙ ተስፋ የሚጣልበት ተጫዋች ነው። ምናልባትም እንግዲህ በቀጣይ በሚኖሩ የፕሪሚየር ሊግ ጨዋታዎች ላይም ብዙ ደቂቃ ባይሆን እንኳን ተቀይሮ እየገባ የተለያዩ ጨዋታዎችን ያደርጋል ተብሎ ነው የሚጠበቀውና እድገቱን መገደብ አይፈልጉም። ሮድሪጎ ደግሞ በሱ ቦታ ላይ ነው የሚጫወተው። በተለይ ደግሞ በዋነኝነት መጫወት የሚፈልገው ሮድሪጎ በግራ ክንፍ ላይ ነው። በእርግጥ በቀኝ ክንፍም አሁን መሐመድ ሳላህ በሚጫወትበትም ቦታ መጫወት ይችላል። ላለፉት ዓመታትም በሪያል ማድሪድ ቤት እንግዲህ በዋነኝነት እዛ ቦታ ላይ ነው ሲጫወት የነበረው። ነገር ግን ደግሞ እዛ ቦታ ላይ መጫወት አይፈልግም ሲባል ነበረ። እናም በክረምቱ የክለቦች የዓለም ዋንጫ ላይም ለዣቪ አሎንሶም ነግሮታል የሚሉ አንዳንድ መረጃዎች ወጥተው ነበረ። እኔ መጫወት የምፈልገው በግራ ክንፍ ነው እንጂ በቀኝ ክንፍ መጫወት አልፈልግም ብሎታል የሚሉ መረጃዎችን ስንመለከት ነበርና የሚወደው position ወይም ደግሞ የሚመርጠው position በግራ ክንፍ ከሆነ ደግሞ የሪዮ ንጉሆማን እድገት የሚያቀጭጭ ይሆናልና ያንን የእድገቱን እንዳያቀጭጭ ወይም ደግሞ መንገድ እንዳይዘጋበት በሚል ሊሆን ይችላል ይህንን ተጫዋች ያላመጡት ብዬ እገምታለሁና በእነዚህ ሁለት ምክንያቶች እንግዲህ የሊቨርፑሎች የሮድሪጎን ተወካዮች ጥያቄን ውድቅ አድርገውታል የሚል ምክንያት አለኝ። በእናንተ ሀሳብ ግን ለምንድነው ሊቨርፑሎች ይህንን ተጫዋች ላያመጡ የቻሉበት ምክንያት የሚለውን ነገር comment section ላይ በመጻፍ አሳውቁኝ። ቢመጣ ኖሮ ግን ምን አይነት team ሊኖረ እንደሚችል አስባችሁታል? የፊት ለፊት መስመራችን በአጠቃላይ የሚይዘው የነበረው ሮድሪጎ፣ ሂጎ ኤኪቲኬ፣ አሌክሳንደር ኢሳቅ፣ ሞሐመድ ሳላህ፣ ኮዲ ጋክፖ እና ፌዴሪኮ ኪዬዛ ነበረ የሚሆኑትና በጣም አስደናቂ የሚባል የፊት መስመር አጥቂዎች ነበረ የሚኖሩን። ነገር ግን የሪዮ ንጉሞሃ የመጫወቻ እድል ደግሞ በዛው ልክ የሚያንስ ሲሆን ነበር። ነገር ግን በሮድሪጎ ዙሪያ ግን አንድ ማንሳት ያለብን ነገር ቢኖር ምንድነው፣ ሊቨርፑሎች አሁንም ይህንን ተጫዋች ሊያስፈርሙ የሚችሉበት እድል አለ። በተለይ ደግሞ በቀጣይ የክረምቱ የዝውውር መስኮት፣ በ January እንኳን ይሳካል ብዬ አላስብም። ነገር ግን በቀጣይ የዝውውር መስኮት ግን በክረምቱ ማለት ነው ይህንን ተጫዋች ሊያስፈርሙ የሚችሉበት እድል አለ። በተለይ ደግሞ የፌዴሪኮ ኪዬዛ የዘንድሮ ቆይታ እንግዲህ አስተማማኝ አይደለም። ምናልባት ዘንድሮ ብዙ የመጫወቻ እድል አግኝቶ ምርጥ ብቃቱን ካሳየ በዚሁ በሊቨርፑል ሊቆይ ይችላል። ነገር ግን ደግሞ የመጫወቻ እድል ካላገኘ እና ሊቨርፑልን የሚለቅ ከሆነ ግን የእሱ ተተኪ ስለሚያስፈልጋቸው ሮድሪጎ ሊያመጡ የሚችሉበት እድል አለ። ትናንትና ከትናንትና ወዲያ እንግዲህ የወጡትን መረጃዎች ስንመለከት ቤሽኪታሾች ፌዴሪኮ ኪዬዛን ማስፈረም ይፈልጋሉና በዚህ የክረምት የዝውውር መስኮት ይለቃል ተብሎ አይጠበቅም። ነገር ግን በ January ወይም በክረምት የዝውውር መስኮት በቀጣይ ማለት ነው ሊለቅ ይችላልና ሮድሪጎ በሱ ምትክ ሊመጣ የሚችልበት እድል አለ ብዬ አስባለሁና አሁንም እንግዲህ ሮድሪጎ ወደ ሊቨርፑል የሚያደርገው ዝውውር እንግዲህ ክፍት ነው ብዬ አስባለሁ። የእናንተን ሀሳብ ግን comment section ላይ በመጻፍ አሳውቁኝ። ለአሁን እኔ እዚህ ላይ አበቃው። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።